በሁለተኝነት ሱና፣ የነብዩ ሱና ተቀምጦ ዛሬ አዳዲስ አካሄዶችን ነው መሄድ ያለብን። ሴት ልጅ ወንድ ልጆች ፊት ቆማ በፒያኖ እየታጀበች ዳዕዋ ብታደርግ ምን ችግር አለ? የህይወት ተሞክሮዋን ብታሰማን ምን አለ እየተባለ እንደ ዛውያ ቲቪ የተባሉት አይነት ኡማውን የሚያጠሙ ቴሌቪዥኖችን ላይ ይቀርባል ማለት ነው። የት ነው ያለነው? ሴት ልጅ የት ነው መቀመጫዋ? የነብዩ ሰለላሁ ዐለይሂ ወሰለም ውድ ባልተቤት አይሻ የምእመናን እናት በመባል ነው የምትጠራው። ከሶሃባ እሷን ሊያገባት የሚችል አንድ ሰው የለም። ለምን? የምእመናን እናት ናትና። እሷ እንኳን ዲን ስታስተምር ከመጋረጃ ጀርባ ሆና ነው ስታስተምር የነበረው። ዛሬ የኛዎቹ ሴቶች ጥለት ያለው አባያ ለብሰው ማይክሮፎን ተሰጥቷቸው ፈገግ እያሉ ከነ ምናምናቸው ተቀባብተው ወንዶቹ ፊት ለፊት እጃቸውን ተገረምኩብሽ አይነት style እያሉ አገጫቸው ላይ አድርገው ፈካ እያሉ ሞራል አትሰጡኝም እንዴ ሞቅ አርጉት እንጂ እየተባለ ፒያኖ። ነቢዩ ሰለላሁ ዐለይሂ ወሰለም ለወደፊቱ ከኔ ኡመቶች ይመጣሉ ዝሙትን ሐላል ሚሉ፣ ሐር መልበስን ሐላል ሚሉ፣ የሙዚቃ መሳሪያን የሚፈቅዱ ብለው ሲያበቁ ማለት ነው። ይሄው የሙዚቃ መሳሪያ ታጅባ በፒያኖ ምትመጣ ሴት ሁሉ አለች። ይሄ የነብዩ አስተምሮት አይደለም። ይሄ ማለት ሴት ልጆች በእስልምና ምንም ድርሻ የላቸውም ማለት አይደለም። ሴቶቹ እዛው በሴት ይማሩ፣ ወንድ ካስተማራቸውም በመጋረጃ ይማሩ። የት ነው ያለነው? ባሏ እዛው ውስጥ ሆነና ወንዶች አይመኟትም ማለት ነው። የወንድ ልጅን ደካማነት ሸሪዓ ተናግሯል አልተናገረም? ወንድ በሴት ጉዳይ የመጨረሻ ደካማ መሆኑ ተነግሯል አልተነገረም? አይደለም ሴት ልጅ እንዲህ ፈገግ ብላለት። የወንድን ምሳሌ በዚህ ላምጣላችሁ። ድመት እንደው የፈለገ ብታስተምራት የፈለገ ብትለምድ ሳምባ ሰጥተሃት እንደው በአላህ ይሁንብሽ አትብዩ ብትላት አላህ የሚለውን ቃል ትሰማለች? አትሰማም፣ ትበለዋለች። ወንድ ልጅ ሴት ካቀረብክለት በኋላ በአላህ ብትለው አይሰማህም። አላህ የሚለው ቃል ይጠፋበታል። መጀመሪያውንም ሴት ጋር አትድረሱ ነበር እንጂ የተባለው ድንበሩ ሲሰመር ሴት ጋር ካደረስከው በኋላ ልቡ መዋለሉ አይቀርም።